ሰላም፣ ይህ በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ፕሮግራማችን ነው። እንደተለመደ ሁሉ ሳይበርን ከኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሕይወታችን ጋር እያስተሳሰርን ወደ እናንተ የምናቀርብበትን ጥንቅራችንን ይዘንላችሁ ቀርበናል። የዛሬውን ፕሮግራም እያስተዋወቅኩኝ አብሬያችሁ ቆይታ የማደርገው ረድኤት መሸሻ ነኝ። ለዛሬ የመጀመሪያ ፕሮግራማችን የሚሆነው የሳይበር እንግዳ ፕሮግራማችን ነው። በዛሬው የሳይበር እንግዳ ፕሮግራማችን እንግዲህ ስንታየሁ እንግዳ ይዞልን መጥቷል። ተከታተሉት።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሳይበር እንግዳ ፕሮግራማችን ወደ እናንተ የሚደርስበት ሰዓት ላይ እንገኛለን። በዛሬው ፕሮግራማችን የሀገራችንን ግብርና በቴክኖሎጂ መደገፍ ስላለው ጥቅም በሰፊው የምንወያይ ይሆናል። በዚህ ሀሳብ ላይ እንድንወያይ እንግዳ አድርጌ የጋበዝኳቸው ዶክተር ፈቶ ኢስሞ የኢትዮጵያ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ናቸው። እኔም ፕሮግራሙን አዘጋጅቼ ወደ እናንተ የማቀርበው ስንታየሁ ተስፋዬ ነኝ። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። ዶክተር ከልብ አመሰግናለሁ እንግዳዬ ስለሆኑ።
እኔም እንግዳችሁ አድርጋችሁ ስለጋበዛችሁኝ በጣም ከልብ አመሰግናለሁ።
መልካም። ዘመናዊ ግብርናን ተግባራዊ ያደረጉ ሀገራት በ GDP ያቸው ላይ ምን አይነት አበርክቶ አይተዋል? ምን አይነት ለውጥ አምጥተዋል? እንዲሁም ከቴክኖሎጂ ውጭ የሆኑት ሀገራትስ ኢኮኖሚያቸው ላይ ያለውን ዝቅተኛነት ምን አይነት ሁኔታ እንዳለው እሱን እናንሳ።
ቴክኖሎጂ የሚጠቀሙ ሀገሮች ለምሳሌ ትንሽ ሀገር ብናይ ኔዘርላንድስ ከዶሮ ምርት እንኳን የሚያገኙት ወደ 21 ቢሊዮን ዩሮ export earning አላቸው። እኛ ትልቅ ሀገር ሆነን ለዶሮ ተስማሚ የአየር ሁኔታ እያለን ለዶሮ አመቺ የሆነ፣ ምክንያቱም እነሱ ሀገር ውስጥ በጣም ሲሞቅ ደግሞ ከልክ በላይ የሚሞቅበት፣ ሲቀዘቅዝ ደግሞ ከ0 ዲግሪ ሴንቲግሬድ በታች የሚሆንበት፣ ለዶሮች comfortable zone ለመፍጠር ሲሞቅ እንዲቀዘቅዝ፣ ሲቀዘቅዝ እንዲሞቅ እያደረጉ በጣም ብዙ ገንዘብ invest እያደረጉበት እንትን የሚሉበት ሁኔታ አለ። እኛ ግን በጣም ብዙ ወጪ ሳናወጣ ከዶሮ ምርት እንኳን ትላልቅ ከተሞቻችን እንትን ቢሉ የኔዘርላንድን ያክል የመሬት ስፋት አላቸው። Even ትላልቅ ከተሞቻችን እዛ ላይ engage ቢያደርጉ እንኳን ከነሱ በላይ ማግኘት እንችላለን። እዛ ላይ የነሱ ቴክኖሎጂ የግብርናው ብቻ ሳይሆን ከግብርና ተጓዳኝ የሆኑ ቴክኖሎጂዎች ስለሚጠቀሙ በጣም ላቅ ወዳለ ደረጃ ደርሰዋል። ሌሎች ሀገሮች እንግዲህ ካየን ኢትዮጵያ፣ ሌሎችም ሀገሮች ሊባሉ ይችላሉ። ራስን መመገብ ስላልቻሉ ከውጭ እያመጡ ነው አብዛኞቹ የአፍሪካ ሀገሮች። ቴክኖሎጂም ቢኖራቸው ደግሞ እነዛን ቴክኖሎጂዎች enable ለማድረግ የሚረዱ ቴክኖሎጂ በራሱ በመኖሩ ብቻ፣ የግብርና ቴክኖሎጂ በራሱ በመኖሩ ብቻ ከሌሎች ተጓዳኝ ቴክኖሎጂዎች ጋር፣ የ mechanical ቴክኖሎጂዎች በል፣ የ information ቴክኖሎጂዎች በል፣ ከሌሎችም ጋር ካልተቀናጀ ብቻውን በአሁኑ ዘመን በተለይ እንትን ሊያደርግ አይችልም።
የሚገባውን ለውጥ ሊያመጣ አይችልም።
ሊያመጣ አይችልም። ስለዚህ I think ግብርናውን ከሌሎች ቴክኖሎጂዎች ጋር ማያያዝ፣ enabling environment መፍጠር፣ አሁን መንግስትም እያደረገ ያለው ጥረት ያ ነው። እንደ ኢትዮጵያ በጣም ሰፊ የሆነ በጣም ትልቅ potential ያለን ሀገር ነን። በአጭር ጊዜ ውስጥ እኮ ብዙ ሚሊዮን እንቁላሎች ማምረት ተችሏል። ወተት ምርት መጨመር ተችሏል። እንደው ከሌሎች ቴክኖሎጂ ጋር ሳይቀናጅ የ product ኡን ዋጋ ቀለል የሚያደርገው ከግብአት ጀምሮ እስከ ምርቱ፣ ከምርቱ እስከ ገበያው ድረስ በደንብ አስተሳስረው ሄደዋል። እነዛ ሀገሮች ከኛ ቀድመው ስለነቁ የ50 የ60 ዓመት እድሜ ነው ያላቸው። እኛም ወደዛው እየገባን ነው። ቴክኖሎጂ ጠቃሚ መሆኑን ተረድተን ወደዛው engage እያደረግን ስለሆነ I think አሁን በተበጣጠሰ ሁኔታ ያለው የግብርናው ቴክኖሎጂ፣ ሌሎች ተጓዳኝ ቴክኖሎጂዎች አንድ ላይ መጥተው የሚሄዱ ከሆነ በአጭር ጊዜ ውስጥ እኛም እነሱ ደረጃ ላይ መድረስ እንችላለን። ግብርና ወደፊት ሊራመድ የሚችለው ዘር ብቻ መኖሩ ብቻ አይደለም። ይሄ ዘር ካለ እንዴት ተደርጎ እንዴት እንደሚባዛ even AI ን በመጠየቅ እንዴት አድርገን ብናባዛ እዛ ላይ እንደርሳለን የሚለው፣ ዘር 50% ምርታማነት ላይ effect አለው። ለምሳሌ የድሮ ላቀች የምትባል ስንዴ ብዘራ ዘንድሮ ምንም አንድ ኩንታል ዘርቼ አንድ ኩንታል አላገኝም፣ ይጠፋል።
በሽታው የአየር ንብረት ለውጡ survive እንዳያደርግ አድርጎታል። Out of production አድርጎታል። ግን የሆነ merit ሊኖረው ይችላል። ለዛ ነው conserve የምናደርገው፣ ለዛ ነው የምናስቀምጠው። ስለዚህ even አሁን ያሉትን ቴክኖሎጂ ከተጓዳኝ ቴክኖሎጂ ጋር ሳናያይዝ እንኳን ያለው ምርታማነታችን በጣም እየጨመረ ነው። የዛሬ 15 20 ዓመት አካባቢ ያለን የኛ productivity ከ15 ኩንታል አልዘለለም። በአማካይ ነው የምልህ። አሁን ወደ 25 26 አካባቢ ገብተናል። ለእያንዳንዱ ዝርዝር ከሆነ ለምሳሌ በቆሎ ወደ 50 ተጠግተናል። ስንዴ 36 37 ሄደናል።
በሄክታር ነው?
አዎ፣ በሄክታር ሄደናል። ያ እንግዲህ በቴክኖሎጂና ተጓዳኝ በሆኑ ነገሮች የመጣ ነው። ቴክኖሎጂ እየተጠቀምን ነው፣ ግን ባደጉት አገሮች ልክ እየተጠቀምን አይደለም። ቴክኖሎጂ መኖሩ ብቻ ሳይሆን ማባዛቱም፣ ሌላ ለአርሶ አደሩ ማድረሱም፣ even ዘመናዊ እነዚህ applicable የሆኑ ከግብርና ውጭ የሆኑ ቴክኖሎጂ ጋር አዛምዶ መሄዱ፣ ሌላ agro chemical መጠቀሙ ላይ በጣም ብዙ ቴክኖሎጂዎች ናቸው input የሚባሉ እዚህ ውስጥ የሚገቡ። ግብርና ላይ የሚገባው ግብአት የግብርና ውጤት ብቻ አይደለም። ስለዚህ እነዚህ ግብአቶችን አጠናክረን አስተሳስረን የምንሄድ ከሆነ በጣም ቀላል ነው የሚሆነው። አሁን ለምሳሌ ውጭ ሀገር ድሮኖች ይጠቀማሉ። ለምንድን ነው ድሮኑን የምንጠቀመው? አንደኛ ስካውት ያደርጉበታል። ስካውት ሲያደርጉ image ይወስዱና ያንን image analyze ያደርጋሉ። ኢሜጁ ላይ inspect ሲያደርጉ የሆነ spot ላይ ፈንገስ ካለ ወይም ደግሞ የሆነ ችግር ካለ ወይም የ nutrient deficiency ካለ ወዲያው spot ያደርጉና precisely እዛ ጋር፣ precision agriculture የሚሉት ማለት ነው፣ እዛ ጋር የሚያስፈልገውን ነገር ያደርጋሉ። ያንን everyday በድሮናቸው ሊከታተሉ ይችላሉ። አሁን drone is not just የግብርና እንትን አይደለም፣ ከሌላ field ነው እዛ ላይ applied የሚሆነው። ስለዚህ
መደረግ ይችላል።
እኛም እነዛን customize ማድረግ እንችላለን። አቅሙ ሲኖረን ሁሉንም ማድረግ እንችላለን። እና ቴክኖሎጂ የሚጠቀሙ ሀገራትና የማይጠቀሙ ሀገራት መካከል ያለው ልዩነት በጣም በጣም ሰፊ ነው። በጣም በጣም ሰፊ ነው። በስንዴ አምና ኒውዚላንድ ላይ 170 ኩንታል per ሄክታር ተገኝቷል። ቴክኖሎጂያቸው the best ስለሆነ። እኛም ሀገር 100 ኩንታል ተገኝቷል። እዚሁ አዲስ አበባ ጎን በመስኖ የሚለማ መሬት ላይ 100 ኩንታል ያገኙበት አለ። መጥፎ አይደለም። ምክንያቱም የብዙ አፍሪካን ሀገሮች average እኮ ወደ 20 21 ነው። እኛ 37 38 ደርሰናል። አሁን ያለንበት ደረጃ ጥሩ ነው፣ ግን የሚያኩራራን አይደለም። ብዙ መንገድ ይቀረናል።
የሀገራችን ግብርና እንደምታውቁት ገና ከበሬ ጫንቃ ያልወረደ ነው። ይሄ መሆኑ ደግሞ ያው ብዙ ያሳጣን ነገር አለና ምን አሳጥቶናል ወደ ቴክኖሎጂ ያለመግባታችን? ከዛ ሲያልፍም ደግሞ እንግዲህ እንደ ሀገርም እናንተ እንደ ግብርና ምርምር ተቋምም ግብርናውን ወደ ቴክኖሎጂ የመውሰዱ ሂደት ላይ ምን እየሰራችሁ ነው?
Appropriate tool መጠቀም አለብን። እነዚህ tool ኦች power source ኦች ናቸው። ስለዚህ በጣም ሰፋፊ ቦታዎች ላይ ያንን ስንጠቀም እንገኛለን። ግን ያ እንዳይሆን እንግዲህ እንደ ኢትዮጵያ ግብርና ምርምር ኢንስቲትዩት የ power source አመራረጥ ላይ ትራክተር መቼም develop አናደርግም። Every somewhere else develop ሆኗል። እኛ appropriate ነው የምንለውን ቴክኖሎጂ propose አድርገናል። ከዛ ጋር information ም generate አድርገናል። ግን ከዛ መለስ በበሬ መታረስ ያለበት ቦታ ላይ የድሮ ቀንበርና ሞፈር እንዳይሆን፣ የድሮ ቀንበርና ሞፈርም ከባድ ስለሆነ፣ ያለው ማረሻ ምንትን ስለሆነ፣ ከኛ አገር ጋር ሊስማማ በሚችል የእርሻ መሳሪያዎች propose አድርገናል። ለመሬት ዝግጅት የሚያገለግሉ፣ ከመሬት ዝግጅት በኋላ ለኩትኳቶ የሚያገለግሉ፣ ከዛ በኋላ ለአጨዳም combine harvester ተራራ ላይ አወጣለሁ ብትል አይቻልም። እዛ ቦታ ላይ appropriate የሆኑትን ቴክኖሎጂዎች propose አድርገናል። ከውቂያም ጋር ተያይዞ ለምሳሌ በቆሎ የሚወቃ መሳሪያ አለን። በሰዓት 40 ኩንታል የሚወቃ መሸምጠጥ ብቻ ነው፣ አምጥተህ መክተት ነው። That will be fine። ሰፋፊ መሬት ላይ ከሆነ Combine harvester ማጨድ ትችላለህ፣ እንትን ማድረግ ትችላለህ። ግን በቆሎ እንዳይሰባበርና በጥራት እንትን ለማለት ከተሸለቀቀ በኋላ በዛ በእኛ ቴክኖሎጂ ቢወቃ በጣም በጣም አሪፍ ነው የሚሆነው። ስለዚህ እነዚህ ቴክኖሎጂዎች፣ የሚያስፈልጉትን ቴክኖሎጂዎች ለኢትዮጵያ ግብርና የትኛው ያስፈልጋል የሚለውን፣ appropriate ይሆናል የሚለውን propose አድርገናል። ግን በዛ ልክ implement ለማድረግ ገበሬው በበሬው የሚያርሰው የውጭ ምንዛሪ ይፈልጋሉ። እነዚህ የእርሻ መሳሪያዎች እነዚህ ማስገባት ስላልተቻለ ነው። ግን ወደ መንግስት attention መጥቶ እንግዲህ ከ500 በላይ የሚሆኑ የእርሻ መሳሪያዎች ከታክስ ነፃ ሆኖ ወደ ሀገር ውስጥ እንዲገቡ ተደርጓል። ለዛም ነው አሁን እንግዲህ የትራክተሮች ቁጥር፣ የ combine harvester ኦች ቁጥር አብዛኞቹ የጨመረው። በእኔ አረዳድ የግብርና ሜካናይዜሽን ባለሙያም ስለሆንኩ appropriate በሆኑ ቦታዎች ላይ appropriate ቴክኖሎጂ መጠቀም አለብን። ያለን ትራክተርና ያለን combine harvester፣ ሌሎችም መሳሪያዎች በቂም ሳይሆን ከ required ም በታች ናቸው። በጣም ትንሽ ናቸው። ባለን የእርሻ ስፋት በጣም ትንሽ ናቸው። ግን አሁን መንግስት እነዚህን እቃዎች እያስገባ ነው ያለው። ብዙ የውጭ ምንዛሪ እንትን የሚፈልጉ ናቸው። አንዳንዶቹም ደግሞ እዚህ ሀገር ውስጥ መጥቶ እንዲገጣጠሙ የተደረገበት ሁኔታ አለ። I think በዚህ በ3-4 ዓመት ውስጥ ከ2000 3000 በላይ ትራክተሮች ኢትዮጵያ ውስጥ ወደ ግብርና የገቡበት ሁኔታ አለ።
መልካም፣ እንግዲህ ዶክተር ፈቶ ኢስሙ የዛሬ የሳይበር እንግዳ የሆነው አጠቃላይ የሀገራችንን ግብርና በቴክኖሎጂ ማዘመን ግብርናውን ቀላል ከማድረግ አኳያ ስላለው ጥቅም ያለውትን ሀሳብ፣ ልምድ ስላጋሩን ከልብ አድርጌ አመሰግናለሁ።
እኔም አመሰግናችኋለሁ።
እሺ፣ መልካም። ክቡራን ተመልካቾቻችን፣ ስትከታተሉ የነበረው የሳይበር እንግዳ ፕሮግራማችንን ነው። በቀጣይ ሳምንት በሌላ ሀሳብ በሌላ እንግዳ በድጋሚ የምንገናኝ ይሆናል። እስከዛው ከቀሪዎቹ የሳይበርኛ ፕሮግራሞች ጋር ቆይታችሁን እንድታደርጉ በአክብሮት ጋብዛለሁ።